በነገራችን ላይ አሁን በቅርቡ የኢትዮጵያ ጠቅላይ ሚኒስትር ደሴ ላይ አንድ ስብሰባ ከህዝቡ ጋር ውይይት አድርገው ነበር። በዛ ስብሰባ ላይ አንድ ሰው የሀገረ ስብከቱ የስራ ኃላፊ የሆኑ ጠቅላይ ሚኒስትሩን አንድ ጥያቄ ጠየቋቸው። እንዲህ ያሉ የትንኮሳ ጉዳዮች በሀገረ ስብከታችን ስላለ መንግስት ምን እያደረገ ነው የሚል። በዛ ጊዜ ጠቅላይ ሚኒስትሩ ግን የመለሱት መልስ በጣም አደገኛ መልስ ነው። አደገኛ ነው፣ እጅግ አደገኛ ነው። መልሱ አንደኛ ከተጠየቀው ጥያቄ በተቃራኒ የሄደ ነው። እናንተ በቦሩ ሜዳ ላይ እስላሞቹን ስታርዱ ስታንገላቱ የሆነውን አስቡ የሚል መልስ ነው የተመለሰው። ይሄ አንደኛ በታሪክ ስህተት ነው። ሆኖ አያውቅም፣ ተደርጎ አያውቅም። ቦሩ ሜዳ ላይ የተደረገው ሌላ ነገር ነው። የተደረገ ድርጊት አለ በትክክል፣ ነገር ግን ከእስልምና እምነት ተከታዮች ጋር የተፈጸመ ፈጽሞ አንዳችም ነገር የለም። ይሄ ታሪክ ከየት መጣ? እንዴት ይሄ ሊነገር ቻለ? ይሄ ማንን ነው የልብ ልብ የሚሰጠው? የትኛውስ ሚዲያ ነው ይሄንን እርማት የሰጠው? የጠቅላይ ሚኒስትር ጽህፈት ቤትስ እንዴት ይሄንን ተናግሮ ዝም ይላል? ይሄ በጣም አደገኛ ነገር ነው። ታስቦበት ከሆነ አደገኛ ነው። ካልታሰበበት ደግሞ መታረም አለበት። ቤተክርስቲያኒቱን ምን ሊያደርጋት እንደሚችል ከዚህ ማየት ስለምንችል ማለት ነው። ቦሩ ሜዳ ላይ እንዳውም እንነጋገር ከተባለ የቤተክርስቲያኒቱን ቁመና ማሳየት ካስፈለገ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንትና የጸጋ ባህል እምነት ተከታዮች ሊቃውንት ባደረጉት ክርክር ላይ ንጉሱ አጼ ዮሐንስና በጊዜው ደግሞ ንጉስ የነበሩት አጼ ምኒልክ እዛ የቦሩ ሜዳ ጉባኤ ላይ ተገኝተው ነበር። በክርክሩ የኦርቶዶክስ ተዋሕዶ ሊቃውንት ረቱ፣ አሸነፉ። መረታታቸውን ሲያውቁ አጼ ዮሐንስ ልቅጣቸው እነዚህን አላዋቂዎች ብለው በተነሱበት ሰዓት እንዲያውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ናቸው፣ ይሄማ ማድረግ ደግ አይደለም፣ መጽሐፍ የማያዘውም፣ አፍንጫ መፎነን፣ ምላስ መቁረጥ ይሄ አይገባም ብለው ተከላክለዋል። የኢትዮጵያ ኦርቶዶክስ ቤተክርስቲያን ሊቃውንት እንኳንስ ግደሉ አሳዱ ብለው ሊያነሳሱ ቀርቶ ማለት ነው። እና ቦሩ ሜዳ ላይ እንዲህ አይነት ታሪክ እየተነገረ ቤተክርስቲያን ችግር ውስጥ አይደለችም ብሎ ማሰብ በጣም ስህተት ነው። በሶስተኛ ደረጃ ልናሳየው የምንችለው በነገራችን ላይ በዚህኛው ጉዳይ በጣም መሰረታዊ የሆኑ በመረጃ የተደገፉ ብዙ ነገሮች አሉ። ምሳሌ ማንሳት እችላለሁ። በደቡብ ወሎ በዚሁ ሀገረ ስብከት ከ1994 ዓመተ ምህረት ጀምሮ 18 ክርስቲያኖች ተገድለዋል። 18 የኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ተገድለዋል። ደማቸው ፈሷል። ክርስቲያን በመሆናቸው ብቻ ክርስቲያንነት ወንጀል ነው ብለው የሚያምኑ ጽንፈኞች ባደረጉት የጥፋት ስራ ማለት ነው። ከ488 በላይ ክርስቲያኖች ተገደው እምነታቸውን እንዲለውጡ ተደርገዋል። ማተባቸውን እንዲበጥሱ ተደርገዋል። በአካባቢያቸው በነጻነት እንዲኖሩ እየተደረገ አይደለም። ይሄን የሚመለከተው አካል ማን ነው? ከ2000 በላይ ኦርቶዶክሳውያን ከመኖሪያ ቦታቸው ተፈናቅለዋል። አሁን የምንነጋገረው ደቡብ ወሎ ነው። እዚህ ደቡብ ወሎ ነው። ቤተክርስቲያኒቱ ይሄ ችግር ደረሰብኝ ነው እያለች ያለችው። በ2011 ዓመተ ምህረት በካራ ቆሬ የተቃጠለውን ቤተክርስቲያን የምናውቀው ነው። በዜና ማሰራጫ ሲነገር የነበረ ነው። እነዚህ አሁን እጃችን ላይ ያሉ የደረሱብን የመከራ ዝርዝሮች ናቸው። በዚሁ ባለፈው 30 ዓመት በአርሲ ሀገረ ስብከት ብቻ ከ5000 በላይ ምዕመናን ግማሾቹ ተፈናቅለዋል፣ ግማሾቹ ታርደዋል በሙስሊም ጽንፈኞች። ይህን ስንናገር ከሙስሊም ወገኖቻችን ጋር የጥላቻ ንግግርና የጠብ አዋጅ እያወጅን አይደለም። እረፉ ነው እያልን ያለ ነው። አትንኩን። በዚህ ሀገር ላይ አብረን መኖር እንችላለን። ነገር ግን ማንም የማንንም መብት ሳይጥስ መሆን አለበት የሚል ነው መልእክታችን። በምስራቅ ሐረርጌ በተመሳሳይ በጣም በርካታ ችግሮች ቤተክርስቲያን ደርሶባታል። ማንሳት እንችላለን። ይሄ ነገር ዝም ብሎ በንግግር ደረጃ የሚቀርብ ሳይሆን በመረጃ ደረጃ ያለን ነገር ነው። በአሰቦት፣ በጋራ ሙለታ፣ በጨርቾ፣ በአይሎ፣ በፋራ፣ በዶባ፣ በወተር፣ በበደኖ በእነዚህ በመሳሰሉት አካባቢዎች ከ1984 ዓመት ጀምሮ በሺህ የሚቆጠሩ ክርስቲያኖች ተፈናቅለዋል።
መጨረሻ የተናገሩ አባቴ ብዙ ቁም ነገር ተናግረዋል። እሱም በኋላ እመጣበታለሁ። ምንጊዜም ታይቶ የማያውቅ ግድያ አሁን ተፈጸመ ብለዋል።
አባቴ፣ የቦሩ ሜዳ ታሪክ የሚገልጠው እሱን አይደለም። ኢትዮጵያ ውስጥ ሰዎች በእምነታቸው፣ በብሔራቸው፣ በአስተሳሰባቸው ሲጨቆኑ፣ ሲገረፉ፣ ሲሰደዱ ነበር። አዲስ ታሪክ አይደለም። እኔ ደግሞ ጅማ ስለሆንኩ ብዙ የቦሩ ሜዳ ሰዎች ተሰደው ተመትተው እኛ ጋር ስለኖሩ አውቀዋለሁ ታሪኩ። ነገር ግን በዘመን መካከል የነበሩ ጥቁር ጠባሳዎች እያነሳን ትናንትና ውስጥ ከምንኖር በሆነ ጉልበት ትናንትናን አሸንፈን ነጋችንን እንስራ ነው።